ምርጥ 10 ጉልበት ያላቸው ፓስፖርቶች መካከል የኢትዮጵያ ፓስፖርት። ሰላም፣ እንዴት ናችሁ? በአፍሪካ ምርጥ 10 ጉልበት ያላቸው ፓስፖርቶች መካከል የኢትዮጵያ ፓስፖርት ስንተኛ ደረጃ ላይ ያለ ይመስላችኋል? እስኪ ንገሩን። የኢትዮጵያ ፓስፖርት ስንተኛ ደረጃ ላይ ያለ ይመስላችኋል? ለማንኛውም ምርጥ ከ1 እስከ 10 best የሚባሉ የአፍሪካ ፓስፖርቶች መካከል የኢትዮጵያ ፓስፖርት ስንተኛ ደረጃ ላይ ያለ ይመስላችኋል? እንደነገርኳችሁ በዓለማችን ላይ ግዙፍ የሆነው ፓስፖርት በምን አይነት መስፈርቶች ነው የሚያልፈው ስንል የተለያዩ አማራጭ እንግዲህ መስፈርቶች አላቸው። የዓለም አቀፍ የፓስፖርት ደረጃ አውጪ የሚሰጣቸው መስፈርቶች አሉ። በእርግጥ ኢትዮጵያ ውስጥም ሆነ አፍሪካ ሌሎች ሀገሮችም በፓስፖርት ደረጃቸው የሚቀመጡት ለአገልግሎት የሚሰጡበትን ደረጃ ይመዝናል። ለምሳሌ አንድ ሀገር ኬንያ ብትገቡ ወይንም ደግሞ ዛንዚባር፣ ሞሮኮ፣ ታንዛኒያ፣ ሌሎች ሀገሮችም የአፍሪካ ሀገሮች ላይ ስትገቡ እነዚህ ሀገሮች ለዜጎቻቸው ምን ያህል responsibility ይወስዳሉ፣ ኃላፊነት ይወስዳሉ፣ በዚህ ፓስፖርት ምን ያህል አቅም አላቸው፣ ሌሎችን በኢኮኖሚ ለምሳሌ የኔን ሀገር ዜጎች እናንተ ሀገር ሲመጡ እንደዚህ አይነት safety ያቸውን ጠብቃችሁ ተዝናንተውም ከሆነ ለቢዝነስም ቢመጡ safety ያቸውን ትጠብቃላችሁ ወይ የሚለውን ለድርድር ያስቀምጣሉ። ኢትዮጵያ ሌሎች አፍሪካ ሀገሮች ላይ አቅሟ ምን ያክል ነው? ዜጎቿን protect የማድረግ ማለት ነው። ይህንን ፓስፖርት በመያዝህ ሌሎች አፍሪካ ሀገሮች ላይ ስትሄድ ምን ያህል respect ወይንም ደግሞ ምን ያህል ቦታ አለክ ለመግባት፣ እዛ ሀገር ላይ ለመግባት እና ይህንን ፓስፖርት ይዘክ ምን ያህል ደረጃ ይሰጥሃል፣ ምን ያህል ቦታ ይሰጥሃል? የት ስንት ሀገር አፍሪካ ውስጥ 52 ሀገሮች አሉ። እነዚህ ሀገሮች ላይ የመግባት እድልክ ምን ያክል ነው የሚለውን ነገር ለምሳሌ በ e-passport ሊሆን ይችላል፣ on arrival ሊሆን ይችላል፣ ወይም ደግሞ ትኬት ብቻ ቆርጠህ የኢትዮጵያን ፓስፖርት ይዘህ ልትገባ ትችላለህ። የኢትዮጵያን ፓስፖርት ግን መያዝክ አሁን ባለው ሁኔታ ኢትዮጵያ ውስጥ 10 top ከሚባሉ፣ አፍሪካ ውስጥ top ከሚባሉ 10 ፓስፖርታቸው ጠንካራ የሆኑ ሀገራቶችን እናያለን። ለማንኛውም አብራችሁን ስለምትቆዩ subscribe በማድረግ ቤተሰብ ሁኑ። ጥያቄዎች፣ ሀሳቦች ካላችሁ comment ላይ ያስቀምጡልን። የቪዛ ጉዳዮችን፣ ዓለም አቀፍና ሀገር ውስጥ በረራዎችን፣ የአየር ትኬት ዋጋ፣ የኢሚግሬሽን እንዲሁም በአቪዬሽን ተቋሞች ውስጥ በረራ ሊሆን ይችላል፣ copilot ሊሆን ይችላል፣ maintenance ሊሆን ይችላል። የፈለጋችሁትን ተቋም ገብታችሁ መማር የምትችሉባቸውን ተቋሞች እነግራችኋለሁ። ከኢትዮጵያ አየር መንገድ ጀምሮ በግል ድረስ የሚያስተምሩ ተቋሞች አብረውን የሚሰሩ አሉ። ስለዚህ ከነሱ እየወሰድን መረጃ ለእናንተ በነፃ እናደርሳለን። Subscribe የማድረግ ትልቁ እኛን የምታግዙበት ትልቁ መንገድ ነው። Subscribe አድርጉ፣ like አድርጉ፣ ለሌሎችም አድርሱልን። አብራችሁን ስለሆናችሁ እናመሰግናለን ማለት ነው። አፍሪካ ውስጥ ያሉ ምርጥ 10 ፓስፖርታቸው ጠንካራ የሆኑ ሀገራቶችን እናያለን። ኢትዮጵያ ሀገራችን ስንተኛ ደረጃ ላይ ናት? ዛሬ እንግዲህ የምናየው እንደተለመደው ከ10 እንጀምር። እነዚህ ሀገራት እንግዲህ ከ10ኛ ደረጃ ላይ ያስቀመጣት ሌሴቶን ነው። ሌሴቶ አሁን ባለው ሁኔታ በ2024 የሌሴቶ ፓስፖርት ቢኖራችሁ በአፍሪካ ውስጥ አጠቃላይ በዓለም ደረጃ ማለት ነው፣ በዓለም ደረጃ መግባት የምትችሉት ሀገሮች የተለያዩ የሌሴቶ ፓስፖርት ወደ 73 ሀገሮች የሌሴቶ ፓስፖርት ቢኖራችሁ 73 ሀገሮች ላይ መግባት ትችላላችሁ። እነማን ሀገሮች ናቸው የሚሉትን ያው ጥናትና ዝርዝር መረጃው ያስፈልጋችኋል። ነገር ግን 73 ሀገሮች ላይ መግባት ትችላላችሁ። 10ኛ ላይ ያለችው ሌሴቶ ናት። ሌላው ዘጠነኛ ላይ ያለው ታንዛኒያ ሲሆን የታንዛኒያ ፓስፖርት ካላችሁ ደግሞ 70 ሀገሮች ላይ መግባት ትችላላችሁ። ሌላው በስምንተኛ ደረጃ ላይ ያለው ታንዛኒያ ሲሆን የታንዛኒያ ፓስፖርት ካላችሁ ደግሞ በ70 ሀገሮች ላይ ልክ እንደ ሌሴቶ ታንዛኒያ አይነት 70 70 ነው ያላቸው። 73 ሌሴቶ አላት። በስምንተኛ፣ ይቅርታ፣ በሰባተኛ ላይ ያለችው ታንዛኒያ ናት። 70 ሀገሮች ላይ መግባት ትችላላችሁ።
ሰባተኛ ደረጃ ላይ ያለችው ጎረቤታችን ሀገር ኬንያ ናት። የኬንያ ፓስፖርት ካላችሁ ዓለማችን ላይ ካሉ 72 ሀገሮች ላይ መግባት ትችላላችሁ። ስድስተኛ ላይ ያለችው ጋምቢያ ናት። ጋምቢያ ፓስፖርት ካላችሁ 68 ሀገሮችን መግባት ትችላላችሁ። እንዲሁም ደግሞ በአምስተኛ ደረጃ ላይ ያለችው ናሚቢያ ናት። ናሚቢያ ሲባል ስሟ ለራሱ ደስ ይላል። ናሚቢያ የሚባለው ሀገር ፓስፖርታቸውን ከያዛችሁ በእነሱ ሀገር 87 ሀገሮችን መግባት ትችላላችሁ። እንዲሁም ደግሞ በአራተኛ ደረጃ ላይ ያለችዋ ደግሞ ቦትስዋና። ቦትስዋና፣ በነገራችን ላይ ቦትስዋና ስሟ ለራሱ ደስ ይላል። ወደ ቦቲ ይሄዳል። ለማንኛውም ይቅርታ፣ ቦትስዋና ፓስፖርታቸውን ከያዛችሁ የቦትስዋና በአራተኛ ደረጃ ላይ ያለችው 87 ሀገሮች ላይ፣ ዓለማችን ላይ ካሉ በርካታ ሀገሮች 87 ሀገሮች ላይ መግባት ትችላላችሁ። በሶስተኛ ደረጃ ላይ ያለችዋ በአፍሪካ ግዙፍ ኢኮኖሚ ባለቤት የሆነችዋ ደቡብ አፍሪካ ናት። የደቡብ አፍሪካን ፓስፖርት ከያዛችሁ 106 ሀገራት መግባት ትችላላችሁ። እነዚህ ሀገሮች ላይ invite ማድረግ ትችላላችሁ ማለት ነው፣ የደቡብ አፍሪካ ፓስፖርት ላላችሁ ሰዎች። እንዲሁም በሁለተኛ ደረጃ ላይ ያለችው ሞሪሺየስ ስትሆን ሞሪሺየስ ፓስፖርታቸውን ከያዛችሁ 146 ሀገሮች ላይ መግባት ትችላላችሁ ማለት ነው። 146 ሀገሮች ላይ ከገባችሁ የሞሪሺየስ ፓስፖርት ያስፈልጋችኋል ማለት ነው። በአፍሪካ ውስጥ ካሉ ሀገሮች ነው እንግዲህ ይሄን መረጃ ማደርሳችሁ። በአንደኛ ደረጃ ላይ ያለችዋ ማናት? ብዙ እስቲ comment ኣችሁን ማየት ፈልጋለሁ፣ ግምታችሁን ማለት ነው። በአንደኛ ደረጃ ላይ እናንተ የምትገምቱት ከአፍሪካ ውስጥ ያለ ምርጥ ሀገር በአንደኛ ደረጃ ላይ ያለችዋ ማናት? ምክንያቱም በዚች ሀገር ውስጥ የዚችን ሀገር ፓስፖርት ካላችሁ 153 ፓስፖርት 153 ሀገራት መግባት ትችላላችሁ። ኢኮኖሚዋ በጣም ሰፊ አቅም አላት። በቱሪዝም ላይ እጅግ በጣም ሰርታለች። ስለዚህ በዚች ሀገር ላይ የዚችን ሀገር ፓስፖርት ከያዛችሁ በጣም መግባት ትችላላችሁ። ኢኮኖሚዋም ጠንካራ የሚባል ነው። ምክንያቱም አሁን ባለው አፍሪካ ወቅታዊ የአፍሪካ ሁኔታ ስናይ የፓስፖርታቸው ሁኔታ አቅማቸውን ከሌሎች ሀገሮች ጋር የሚያፎካክሩት አሁን በቱሪዝም ነው። ምክንያቱም በነዳጅ ወይም በማዕድን በተለያዩ ሴክተሮች ብቻ ሳይሆን ቱሪዝም የትልቅ ሀገር የሚገነባበት ነው። ምክንያቱም ዱባይን ማየት እንችላለን፣ ስፔንን ማየት እንችላለን፣ ፈረንሳይን ማየት እንችላለን፣ አሜሪካን ኒውዮርክን ማየት እንችላለን፣ ሌሎችንም ሀገሮችን ማየት እንችላለን። ቱሪዝም ትልቅ አቅም አለው። ቱሪዝም ማለት ግዴታ የሆነ አንድ የሚታይና የሚጎበኝ ነገር ብቻ ሳይሆን የማይታይ ነገሮች አሉ። በሰዎች የተሰሩ ሊሆኑ ይችላሉ። እነዛ ተቋሞች፣ እነዛ የሰዎች አዳዲስ ፈጠራዎችን ልታሳይ ትችላለህ። ለምሳሌ የዱባይም fountain ማየት ትችላላችሁ። በሰዎች ነው የተሰራው፣ ግን ዓለማችን ላይ በጣም ብዙ ብዙ ሰው ከ1 ሚሊዮን ሰው በላይ ወደ ዱባይ ገብቶ በቱሪዝም ገንዘብ ታገኛለች። እኛም ሀገር እንደዚህ አይነት ነገር ቢለመድ በጣም አሪፍ ነው። ምክንያቱም ቱሪዝምን ግዴታ ላሊበላ ወይ አክሱም ወይ ባሌ ሶፍ ዑመር ምናምን አይደለም ማሳየት፣ እሱም እንዳለ ሆኖ ነገር ግን ሰው ሰራሽ የሆኑ በጣም የሚያማምሩ ቦታዎች ላይ invite ማድረግ እንችላለን። የቱሪዝም ሚኒስቴር በዚህ ጉዳይ ላይ ቢሰራበት ብዬ አስባለሁ። ብቻ ፓስፖርታችን ጠንካራ ሆኖ በዓለማችን ላይም በአፍሪካም ደረጃ ጠንካራ እንድትሆን እንፈልጋለን። አንደኛ ደረጃ ላይ ያለችዋ ሀገር ልጥራው። ለማንኛውም ሲሸልስ ናት። እንግዲህ ሲሸልስን የምናውቃት በተለያዩ ሐይቅ fountain ኦች እንዲሁም የቱሪዝም መስህቧ በመጥራት ነው። በቱሪዝም ብቻ ነው። በጣም ብዙ በርካታ የሆኑ ሀገሮች ደሴት ላይ ያለች ሀገር ናት። ግን ህዝቦቿ ሙሉ በሙሉ 90% service በመስጠት ነው። Service በመስጠት የሚገኘው capacity በጣም ትልቅ ነው። ብዙ ዓለማችን በጣም ግዙፍ፣ አሁን በዚህ ሰዓት ብዙ ሰው በኢኮኖሚ የሚፎካከረው በ service ነው። Service በመስጠት ነው። ምክንያቱም አሁን ለምሳሌ በኢትዮጵያ አየር መንገድ በአፍሪካ አንደኛ ያደረገው ምንድን ነው ካላችሁ service ነው። Service ኢትዮጵያ አየር መንገድን ቀይሮታል። የኔ እይታና እኔም በጣም ብዙ አመታት Search ሳደርግ የኢትዮጵያ አየር መንገድ ሁሌ update የሚያደርገው service ነው። Service ማለት አገልግሎት መስጠት ተመራጭ ያደርጋል። ሁሌ አትደራደርበትም በአገልግሎት። የኢትዮጵያ አየር መንገድ ሁሌ ሲያዘምን፣ ሁሌ ሲያስተካክል የምታዩት አገልግሎት መስጠት ላይ ነው። አገልግሎት መስጠትን የሚያክል ግዙፍ ነገር እንደሌለ የገባው የኢትዮጵያ አየር መንገድ ነው። So ሌሎችም የቱሪዝም ሚኒስቴር እንዲሁም የሚመለከታቸው አካላቶች አገልግሎት መስጠትን ትልቅ አድርገው ማየት አለባቸው። እያንዳንዱ ከተማ ላይ ስትዝናኑ ከዛ ከ coffee house ጀምሮ እስከ አየር መንገድ ድረስ አንድ ቱሪዝም፣ አንድ ዲያስፖራ ወይም አንድ ሰው ሲመጣ ወይም አንድ አገልግሎት የሚፈልግ ሰው ሲመጣ ያንን አገር የሚቀይር ነው ብሎ ማሰብ ያስፈልጋል። አውቃለሁ ችግር ውስጥ ነው ያለነው ኢትዮጵያ አሁን በዚህ ሰዓት፣ ግን እርግጠኛ ነኝ ይሄ ሁሉ ነገር ያልፋል። የምትቀረው ህዝብና ሀገር ነው። ስለዚህ ህዝብና ሀገር የሚጠቀምበትን አመለካከት መፍጠር ያስፈልጋል ብዬ አስባለሁ። ለማንኛውም በአንደኛ ደረጃ ላይ ያለችዋ ሲሸልስ ናት። የአፍሪካ ምርጥ 10 ፓስፖርታቸው ጠንካራ የሆኑ ሀገሮች መሀል ኢትዮጵያ አልገባችበትም። ኢትዮጵያ እንድትገባበት ጠንክረን እንስራ የዛሬ መልእክቴ ነው። Subscribe አድርጉ፣ like አድርጉ፣ share አድርጉልኝ፣ ለሌሎችም እንዲደርስ አድርጉልኝ። Subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ እንቀበላለን። ቀጣይ አዳዲስ መረጃዎችን ይዤላችሁ እመጣለሁ። በዓለማችን ላይ ምርጥ አየር መንገድን አስተዋውቃችኋለሁ። በቀጣይ ቪዲዮ የተለያዩ የቪዛ መረጃዎችን ይዤላችሁ እመጣለሁ። መልካም ጊዜ እመኝላችኋለሁ። Bye bye።